አንተ ብትባል በአንተ ምን አይነት feeling ነው የሚሰማው?
ይኸውልህ፣ አንድ ሰው ሲያማገጥ ከተገኘ እዛ መድረክ ላይ አይገኝም፣ ህፃናትን አያስተምርም፣ ለሴቶች ክብረ ነክ የሆነ ነገር ነው።
አላረገማ።
ቆይ፣ ተደብድባለች እኮ ይህች ሴት።
እሱ አይደለማ። በሱ ማስረጃ አላገኘበትም።
ማን የደበደባት? ማን የደበደባት?
ከዛ በፊት ጓደኛ ነበራት እሷ። የአንዱ ዓለም ጓደኛ የእሷ ጓደኛ ነበረ። በዚህ አዳም፣ አዎ፣ እቺ ልጅ ይኸውልህ ልንገርህ፣ አንዱ ዓለምና የበፊት ፍቅረኛ ለመገዳደል ሁሉ ደርሶ እኔ አሁን ይኸውልህ ይሄ የሰው ምስጢር ወደ ውጭ አውጥተን አርቲስቶች ያውቃሉ፣ በቅርብ ያሉ ሰዎች ያውቃሉ።
2 ዓመት አንድ ቤት ኖሯል እኮ።
እነሱ ቢናገሩ ጥሩ ነበረ። አሁን እስኪ የአንዷ የቀነኒ ቤተሰብ እቺ ልጅ 2 ዓመት አብሮ ሲኖሩ አንዱ ዓለም ደብድቦኛል ብላ ቤተሰብ ጋር ሄዳ ወይም ሽማግሌ ወይም ጓደኛ አስታርቆ የሚያውቅ ሰው አንድ ሰው ወጥቶ ከመሰከረ እኔ አንገቴን እሰጣለሁ።
አለ፣ መረጃ አለ።
እሺ።
ማ
ቆይ፣ ሌሎቹ ሲናገሩ
መረጃ አለ። ለጓደኛዋ ራሱ ምን አይነት ህይወት ውስጥ ነው የምኖረው ምናምን ብላ የሚደርስባት
ማን ነው ጓደኛ? እሱ no አይደለም።
አንዴ መስፍኔ፣ አንዴ ቆይ። አንተ አለኝ የምትለውን መረጃ ትናገራለህ። እኔ እቺ ልጅ የተደበደበችው በ2 ዓመት ውስጥ ነው አይደል? ይሄ የምናየው ቦክስ የምናየው አይኗ ላይ የበለዘው ከንፈሯ
4 ዓመት 5 ዓመትም ሊሆን ይችላል። ይሄ
አንተ የቆየ ፎቶ ነው ነው የምትለው?
ከሞባይሏ ውስጥ የወጣ ስለሆነ ከ4 ዓመት ከ5 ዓመት በፊትም ሊሆን ይችላል።
No, no, no፣ ይሄ በትክክል ይኸውልህ፣ ራስ እሷ ስለሞተች ራሷን መከላከል ስለማትችል እንዲህ አይነት ስም ልትለጥፍላት አትችልም።
አዳምጠኝ። እሱም ፖሊስ እሱም ፖሊስ ቆይ፣ አጨርስ።
No, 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 ቴዲ፣ መስፍንን ልታስቆመው ይገባል።
አንዴ ይኸውልህ፣
እሱም ፖሊስ ፎቶ መቼ እንደተነሳ መቼ post እንደተደረገ በደንብ እኮ ምርመራ ከተደረገ ያገኛል።
አንዴ መስፍን
No, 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 no፣ መስፍን መቆም አለበት።
መስፍኔ፣ አንዴ፣ አንዴ፣ አንዴ መስፍን።
ይኸውልህ ቀነኒ ራሷን መከላከል የማትችልበት ለአንዴና ለመጨረሻ ጊዜ አፈር ውስጥ ገብታለች በዚህ ሰዓት። ነገር ግን No, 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 no፣ በፍጹም።
እሷ መከላከል ስለማትችል
መስፍኔ፣ ቆይ አንዴ አንዴ
አይ አይ፣ አዳምጥ አዳምጥ። አንተ እንደፈለገ ተናግረሃል።
Thank you.
እቺ ልጅ ሞታለች፣ አፈር ለብሳለች። በህይወት ቆሞ ያለው ራሱን መከላከል የሚችለው አዳምጠኝ እባክህን።
አንዴ mute አድርግ።
ራሱን መከላከል የሚችለው ግን አንዱ ዓለም በህይወት አለ። እኛ ፍትህ ስንጠይቅ ለሁለቱም ነው። እኛ ፍትህ ስንጠይቅ ለሁሉም አዳምጥ
እኔም እንደዛ ነው የምለው።
መስፍኔ featuring አትግባ። አንዴ mute አድርግ።
እባክህን። ለሁሉም የህግ የበላይነት ይከበር፣ ፍትህ ለሁሉም ሰው ያስፈልጋል ብለን ነው ያልነው። አንተ በጣም እያስጨነቀ ያለው ስለ award ነው የምታወራው። ህይወት ነው የጠፋው እዚህ ጋር። ይሄ እኮ ለአንዱ ዓለምም ቢሆን ቢያደርገውም ባያደርገውም ፍትህ ማግኘት በጣም ወሳኝ ነገር እንደሆነ ማመን አለብህ። Award ኡ ሲሰጥ award ኡ እኮ የህዝብ ነው። የሃጫሉ ሁንዴሳ እኮ ፋውንዴሽን የተቋቋመው እኮ በህዝብ ነው። በህዝብ ነው የተቋቋመው። የሚሰራውም ለህዝብ ነው። የህዝብን ድምፅ የመስማት የሰውን ስሜት የማዳመጥ ደግሞ ኃላፊነትም ግዴታም አለባቸው። አለበለዚያ መቆም አይችልም። ሴትዮዋ እግዚአብሔር ይስጣት በደንብ ነው የሰማችው። ቶሎ ነው ምላሽ የሰጠችው። ይሄን በማድረጓ ደግሞ ልትመሰገን ይገባል። እንደውም ለዚህ award አዘጋጆች ከዚህ በኋላ የሆነ ምልክት ትቶላቸው ነው ሄደው። ለምን ለ award ኡ የሚመርጡትን ሰው ጥንቃቄ፣ ዓለም አቀፍ ህጎችን፣ ሀገር አቀፍ ህጎችን፣ የማህበረሰባችንን ስነ ልቦና የጠበቁ ነገሮችን ማምጣት አለባቸው። በዚህ ሰዓት አንዱ ዓለም ተጠርጣሪ ነው፣ ለዛውም የመጀመሪያ ደረጃ ተጠርጣሪ። ስለዚህ ይሄ award ሲሰጥ መልካም ነገር የሰሩ፣ ባህልን ያበረታቱ፣ ለህዝቡ የሚያስተምሩ፣ ስለ ህዝብ የወገኑ ሰዎችን ለማበረታታት ነው። ነገር ግን ቀነኒም የኢትዮጵያ ህዝብ ልጅ ነች። አንዱ ዓለምም የኢትዮጵያ ህዝብ ልጅ ነው። ቀነኒ ፍትኋ አልተገኘም፣ ተበድላለች፣ ሞታለች ብሎ እየተጮኸ ባለበትና ግማሹ ሰው እሱ አልገደላትም፣ ግማሹ ሰው እሱ ገሏታል እየተባለ እየተወዛገብን ባለንበት ሁኔታ ላይ እንደ ነፃ ሰው አስቦ ለእሱ award ኡን መስጠት በጣም ስህተት ነው። ስህተታቸውን አርመውታል።
Thank you.
የሚያሳዝነው መስፍን፣ የሚያሳዝነው ነገር
ቆይ፣ በህግ የበላይነት ታምናላችሁ አታምኑም?
ቆይ መስፍን፣ አንዴ አንዴ መስፍን አንዴ
እባክህን እባክህን በጣም የሚያሳዝነው ነገር
በህግ የበላይነት አናምንም። ምክንያቱም ከዚህ በፊት ብዙ አይነት ህጻናቶች
በህግ የበላይነት ታምናላችሁ አታምኑም?
Please እባካችሁ ትንሽ ደቂቃ ብቻ።
ህግ የለም ሀገራችን ላይ፣ በህግ የበላይነት አትሆንም።
መስፍን መስፍን ግድ የለም እህቴ፣ ስሜታዊ አትሁኝ። መስፍን፣ በጣም የማዝነው ሴት ልጅ አለህ።
አዎ።
ነገ በአንተ ልጆች ላይ ምን ሊደርስ እንደሚችል በማናውቀው አዳምጥ።
መስፍኔ አንዴ ስማ፣ እኔ አውቄ እኮ ነው እንድታደምጥ ማድረግ ስማ።
የአንተ ልጅ ላይ ምን ሊደርስ እንደሚችል፣ የአንተ ሚስት ላይ ምን ሊደርስ እንደሚችል፣ እህትህ ላይ ምን ሊደርስ እንደሚችል በማታውቅበት ሁኔታ ላይ ግን ራሷን መከላከል የማትችል ልጅ ሌላ tag አምጥቶ ፍትህን ለማዛባት መሄድ በእውነት ይሄ ከሰብአዊነት የወረደ ነገር ነው። Be take care። አንዱ ዓለምን የምትወደው ከሆነ እውነቱ እንዲወጣ ጣር። ስህተትም ሰርቶ ከሆነ በይፋ ይቅርታ ይጠይቅና ይቀበል። ለሱም የአእምሮ እረፍት ነው። እኔ አንዱ ዓለምን ብሆን ኖሮ ይቺ ልጅ ስትደበደብ ባልደበድባትም አልተከላከልኩላትም። ያ በጣም ይሰማኛል።
አንዴ አንዴ እንደዚህ ለየት ያለ ሰው ሲገባ አሁን እንደዚህ አይነት ሰዎች ናቸው።
ይሄንን ነው ማሰብ ያለብን።
ገባችሁ? ሌላ ቦታ ይገቡና
ቴዲ፣ አንተ የምታራምደውን ሀሳብ የሚደግፍ ሰው ነው እንዲጨበጨብልህ የምትፈልገው?
መስፍን፣ አንዴ ቆይ። That's why ያስገባው ዝም ብላ አትጨው።
ቴዲ ትንሽ እንኳን ሀሳብ ቢኖርህ ደግሞ ሲጀመር
አልፈለግኩማ መንግያ አወጣለሁ እኮ፣ ለዛ እኮ ነው የተቀመጥከው።
ስማ፣ እኔማ የአንተን ቤት ተለማምጬ እኮ ስትፈልገኝ እንጂ ለምኜ የምቀመጥ ይመስልሃል እንዴ? እኔ
መስፍን እንደ ትክክለኛ እዚህ ጋር የታመሙና የተሰማቸው ሰዎች ናቸው የሚያወያየው።
ቲክቶክ እኮ የሆነ እንትን አለ እኮ CNN ያቀረብከኝ።
ቴዲም ቢሆን ማለት ነው። መስማት ያለበት ነገር ቢኖር ስልኳ ላይ ለምን ተለቀቀ ላልከው ነገር ደግሞ ስልኳ ፖሊስ እጅ ላይ ነበረ።
ቆይ ቆይ
ፖሊስ እጅ ላይ ነበረ። ቤተሰቦቿ እጅ ላይ በገባ ሰዓት ነው መረጃ የወጣው። ፎቶውን አየነው፣ ተሰማን እንደ ህዝብ ድምፅ።
አንዴ ቆይ፣ አንዴ ቆይ ላከናንቦ ይሄ 20 ጊዜ እኔ እንደ ውሻ እያባረርኩ 20 ጊዜ ነው የምትመጣው። ምናባ ነው የምትጮኸው? የተለየ ድምፅ ለመስማት መሰለን እኛ ሰው እዚህ ጋር ና ግባ ያልኩ። ሂድና ካቲካላን እየጠጣ ሌላ ቦታ በጥብጥ። ይጮሃል እንዴ? ሰማንህ አይደል እንዴ? ለዛ ነው እኮ የተለየ ሀሳብን የሰማንህ። አትምጣ በእግዚአብሔር ስም አልኩ። ለምነህ ትመጣለህ። አሁን ቤት ትከፍታለህ። ደግሞ ከገባ በኋላም ደግሞ ትጮኻለህ። ያዙ ልቀቂኝ ትላለህ። ዋናው ቁም ነገር ምንድን ነው? አርቲስቶች የህዝብ ልጅ ነን ነው አይደል እንዴ የሚሉት? የህዝብ ልጅ ነን ነው የሚሉት። Single ም ሲያወጡ ካሴትም ሲያወጡ ለህዝብ ነው የሚሸጡት። እያንዳንዱ each and every footstep ኣቸው እኮ ህዝብን ያከበረ ነው መሆን ያለበት አይደል? ባደጉት ሀገራት ለምሳሌ ሰክሮ መንገድ ላይ ሲሳደብ የነበረ አንድ አርቲስት እኮ ይቅርታ ይጠይቃል። የተጠረጠረ ሴትን በመተናኮስ የተጠረጠረ አንድ ፖለቲከኛ resign ያደርጋል። አይታችኋል። ባደጉት ሀገራት ፖለቲከኞች ሲጠረጠሩ እንኳን resign ያደርጋሉ። Responsible መሆናቸውን ለማሳየት ነው። እዚህ ጋር award ኡ ሲነጠቅበት ይሄ ለሴቶች ያለውን ክብር ለማሳየት ነው። At the end of the day የህዝብ ልጅ ስለሆነ ህዝብ ስለወደደው ነው አይደል ስራዎቹ የሚያደምጥለት። እዚህ ጋር ደግሞ የጮኸም ይሁን ያለቀሰም ይሁን ቅራኔ ያሰማም ህዝብ ይኑር የህዝብ ድምፅ መሰማቱ ግን ይበል የሚያሰኝ ነገር ነው። ምንድን ነው ይሄ? ትልቅ ነገር እኮ አይደለም። ትልቁ ነገር የቀነኒ አዱኛ ሞት ነው አይደል? ቀነኒ አዱኛን እኮ በሞት ቤተሰቦቿ ማጣታቸው ነው። አንተ አንገበገበህ award ኡ ላይ ነው። በሄድክበት እግዚአብሔር ያዋርድህ። እሺ ቁም ነገር ይሄ ቀላል ነገር አይደለም። ወላጆቿ ፍትህ ይፈልጋሉ፣ ፍትህ ይፈልጋሉ። አንተ award ትጨነቃለህ እንዴ? በዛ ላይ ደግሞ ትልቅ አስተማሪ የሆነ ነገር ነው ያደረገችው የሃጫሉ ሁንዴሳ ሚስት። Thank you ነው መባል ያለበት። ከምንም ጋር የሚገናኝ ነገር የለውም። ተጠርጣሪ ግለሰብ ነው። አርቲስት አንዱዓለም ጎሳ ይባላል። ሟች ቀነኒ አዱኛ ትባላለች። በሁለቱ መካከል የተፈጠረ ነገር ነው። እዚህ ጋር የብሔር ጉዳይ ወይም የእንትን ጉዳይ የእንትን ምናምን የምትለው ነገር አይደለም። እሺ ወደ ግርማ ልምጣ እስኪ። ግርማ፣ ግርማ ምን ትላለህ ዶክተር ግርማ?
እሺ፣ አመሰግናለሁ ቴዲ። Pretty much ሀሳቤ ለየት ይላል፣ ግን ሀሳቤን በሰጠኝ ደቂቃ ውስጥ ልጨርስ። ስንት ደቂቃ አለኝ ቴዲ?
4 ደቂቃ አለ። 4 ደቂቃ አለ ግርማ።
አዎ ጥሩ okay። Award ኡ ላይ ነው የምናገረው። በመጀመሪያ ብዙዎች እንዲሰሙኝ ብቻ ተናግሬ ነው የምወርደውና ብዙ ክርክርም አልፈልግበትም። ከዚህ ቀደም ይሄ ወንጀል ከተፈጸመ ጊዜ ጀምሮ ሌሎች የፍትህ ሂደቱን እንዳናዛባ፣ የሚዲያ ጩኸት የፍትህ አካላቶች ላይ ተጽዕኖ እንዳያሳድር፣ የፍትህ ሂደቱ የተሳካ እንዲሆን ፍትህ መጠየቅ ብቻ ቢሆንና ጎራ ባንይዝ የሚል ብዙ በተደጋጋሚ ሚዲያ ላይ ስናወራ ነው የነበረው። To some extent ለመሄድ ተሞክሯል። ግን አብዛኛው ፍርደ ገምድል አንድ አቅጣጫ ሆኖ ከፖሊስ ያለፈ ከፍትህ ያለፈ አቋም ያላቸው አካላቶች ነበሩ። በብዛት ድምጻቸው ይሰማል public። ለሴት መብት የሚከራከርም ይመስላል። ነገር ግን እንደዛም አይመስለኝም። ምክንያቱም ከዛ የባሱ ለሴቶች ድምፅ ሊኮንባቸው የሚገቡ በጣም ከዛ የባሱ ብዙ ነገሮች ሆነዋል፣ አይተናል። በነዛ ሁኔታዎች ላይ ድምፆች ስላልነበሩ፣ ለሴቶቹም ድምፅ ስላልተኮነባቸው ወንዶች አፍሽን ክፈች እያሉ አፋቸው ውስጥ የሸኑባቸው ሴቶች ነበሩ። ማንም ምንም ብሎ አያውቅም። ምናልባትም በትግራይ ጦርነት ጊዜ ከ200 የሚበልጡ ከ18 ዓመት ዕድሜ የሚያንሱ ህጻናቶች በወንዶች ተደፍረዋል። ብዙ ስቃይ ደርሶባቸዋል። አንድም ሴት ስለነዛ ሴቶች ድምፅ ሲሆኑ አላየንም። Back to the point፣ የ award ኡ ጉዳይ award በራሱ የሚለካበት የራሱ ነገር አለው። አንደኛ። ሁለተኛ፣ ፖሊስ አንድን ሰው መርምሮ ለጊዜው መረጃ ነው የሚሆን ነገር አላገኘሁበትም ብሎ ከለቀቀ እኛ ውጭ ያለን ሰዎች ተጠርጣሪ ነው ካልን ሲጀመር ህግን እየተጻረርን ያለ ነው። ፍትህ መጠየቅ እንደዚህ አይደለም። ፍትህ መጠየቅ አንድን ቤተሰብ እያወገስን እየመሰለን ሌላኛው ቤተሰብ እያጠቃን እንደዛ አይደለም። ፍትህ መጠየቅ ሚዛናዊ መሆን ያስፈልጋል። ለህግ space መልቀቅ ያስፈልጋል። ህግ ግን ነገሮችን እንዳያጣምም ጫና ማድረግ ያስፈልጋል። ከነዛ ሚዛን ለቀን አንድ አርቲስት ላይ አጠገቡ የነበርን ይመስል እሱን ያደረገው የሚል ልጁን የሚጎዳ ተግባር እየፈጸምን ያለ ነው። Now back to the point፣ award ኡ ላይ ሚዛን ላይ የወጣው ጥበቡ ነው፣ art ኡ ነው፣ አልበሙ ነው እንጂ ልጁ አይደለም። ይሄ ደግሞ አሁን ላይ የሆነ ሳይሆን ገና አልበሞቹ ከወጡበት ጊዜ ጀምሮ በኦሮምኛ comment ሲደረጉባቸው የነበረ፣ ገና አስቀድሞ ማ ምን እንደሆነ እንደሚታወቅ አልበም ስለነበረ ፖሊስ በአሁን ባለኝ ሁኔታ ምንም መረጃ የለኝም ብሎ ከሰጠ በኋላ award ኡን ቢሰጡት award ኡን መቀልበሱ ተገቢ አይደለም ብዬ ነው ማምነው ቴዲ። ሁለተኛ፣ as if የሃጫሉ ሚስት ይህንን ነገር እንደቀየረችው አድርጎ የሚወራው ነገር she has no power to do that። የራሱ የሆነ procedure አለው። Award ኡ ጋር ያለው ችግር ምንድን ነው? Decision የሰጡ ሰዎች ተሳስተዋል መጀመሪያ፣ ሁለተኛም ተሳስተዋል፣ መጀመሪያም ተሳስተዋል። እነሱ ራሳቸውን evaluate የሚያደርጉበት ሌላ mechanism ሊኖር ይችላል። ነገር ግን ከልጁ award ኡ መነጠቁ ለቀነኒ ፍትህ የሚጠቅም ምንም አይነት ነገር የለውም። ከዛ የተገናኘም ጉዳይ አይደለም፣ ለልጁ ካለው ጥላቻ ካልሆነ በስተቀር። ይሄ ደግሞ ፍትህ አይደለም። እኔ የምለው አንድ ነገር ነው። ፍትህን ለልጅቷ መፈለግ ነው፣ ፍትህን መከተል ነው። ተመልሶ የተገኘ ሌላ መረጃ ከተገኘ አንዱ ዓለም ተመልሶ በህግ ቁጥጥር ስር ይገባል። ቴዲ።
አሁን ለምሳሌ የኦሮምኛ ሙዚቃ አደምጣለሁ ልልል እችላለሁ። ሙሉ ሙሉ በቃል የምነግርህ በጣም በፍቅር ማደምጣቸው ኦሮምኛ ከኦሮሞ እናትና አባት ሳይወለዱ የሶማሌኛም ያደምጠዋሉ፣ ኦሮምኛም ያደምጠዋሉ። አንዱ ዓለም ጎሳ የህዝብ ልጅ ነው ሲባል የኦሮሞ ህዝብ ልጅ ብቻ አይደለም።
አላልኩም እኔም።
ቆይ አሁን ጥላቻ ካልክ እስቲ በሁሉም ልትወደድ አይገባም። ገባህ አይደለም? ይሄን ጉዳይ ከመጥላትና ከመውደድ ጋር ለምንድን ነው የምታያይዘው ነው ጥያቄ።
ጥሩ፣ እኔ እንደ አንድ ጋዜጠኛ ይሄንን ጥያቄ፣ ጥሩ ጥያቄ ጠይቀኝ፣ አንተ ጋር ልመልስ። በአንዱ ዓለም እና በቀነኒ መካከል ለነበረው ነገር ከፈጣሪ በስተቀር እኔ እና አንተም ሆነ ማናችንም የምናውቀው ውጭ ያለውን እንጂ ቤት ውስጥ አልነበርንም። ከመላምት ያለፈ ማለት ነው። ያን መላምት ደግሞ እንዲያጣራ ለህግ አካል አሳልፈን ሰጥተን የህግ አካል ጉዳዩን በአግባቡ እንዲያጣራ አንተም የጋዜጠኝነት ድርሻ ልትወጣ ነው የሚገባው እንጂ as if እዛ ቦታ እንደነበርን ደምድመን እንትኑ ይደረግ። ቴዲ፣ አንተ ጋር ብቻ አይደለም፣ ይሄን ነገር አንተ ጋር ማለቴ እንዳልሆነ ያዝልኝና ዩቱቡ እንዲደረግ
ገብቶኛል። እኔ እንደምድመዋል ነው እያልከኝ ያለው ወይስ ሌላ ቦታ ነው?
No, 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 no፣ አንተ ጋር እንደዛ እያልኩ እንደዛ አትውሰደው እያልኩ ነው ያለሁት። Personalize አታርገው፣ ወደ አንተ አይደለም እያልኩ ነው ያለሁት። ሚዲያ ላይ በጣም ብዙ ሚዲያዎችን እንደ ጋዜጠኛ ሰምተው ከሆነ ዩቱቡ እንዲህ መደረግ አለበት፣ ስፖንሰር ያደረጉ እንደዚህ መሆን አለባቸው፣ እንዲህ ያደረጉ፣ what are you doing? ምኑን ያረጋገጥነው ነገር ነው ያለው? ይሄ አካል እኮ በዚህን ሰዓት በህግም እኮ ተፈርዶበት ወንጀለኛ የሆነ አካል አይደለም። ፖሊስ እንኳን መረጃውን ባይሰጠን ምንም ያገኘውበት ነገር የለም እንኳን ፖሊስ እኮ ባይልም እኮ ቴዲ በዚህም ሰዓት መረጃ አላገኘውበትም አለ እንጂ ንጹህ ነም አላለህም። ግን ማስረጃ አላገኘበትም። በመሆኑም ልጁ ይኖራል። ምናልባት ተጨማሪ የሚያስረጃ ካገኘ anytime ወስዶ ህግ ቁጥጥር ስር ሊያውለው ይችላል። ነገር ግን as if ፖሊስ ያላለውን ቋንቋ እኛ እዚህ ሚዲያ ላይ ተጠቅመን ወንጀለኛ ነው ካልን መረጃ ምንድን ነው ብትባል ምንድን ነው የምትለው? ይሄን ለአንተ አይደለም ለሚሉ ሰዎች ነው የሚለው። ስለዚህ award ኡ ያደረገው ከውሳኔ ጀምሮ ተሳስቷል መጀመሪያ። ሁለተኛም ሲሆን ያዳመጠው ማንን ነው ካልክ ይሄ ፍርደ ግምድል የሆነ ጩኸት የሚጮኸውን አካል ነው የሰማው እንጂ ጤነኛውን ትክክለኛ ፍትህ ጠያቂውን ህዝብ የሰማ አይመስለኝም። የፖለቲካ ደቦ ነው የሰማው የሚል እምነት ነው ያለኝ። ቴዲዬ thank you።
አንድ ነገር ልበል። I don't know ብዙዎቻችሁ ምን ያህል ይህን ዜና እንደሰማችሁ አላውቅም። አንድ ቤንጃሚን ሜንዴ የተባለ ተጫዋች ነበር። የማንቸስተር ሲቲ ተጫዋች ነው። ፈረንሳይ ነው። ይህ ሰውዬ ሴቶችን አስገድዶ በመድፈር ወንጀል ተከሰሰ። Just ተጠርጣሪ ነው የሆነው። ቤንጃሚን ሜንዴ ላይ የደረሰውን ነገር ልንገርህ። ማንቸስተር ሲቲ ከእሱ ጋር ያለውን ኮንትራት በሙሉ terminate አደረገ።
አርጓል።
ማስታወቂያዎች በሙሉ ከሱ ጋር ያላቸውን ግንኙነት በሙሉ አቆሙ። ምንም አይነት ነገር ከእሱ ጋር ንክኪ ያላቸው ሰዎች በሙሉ፣ እነዚህ ማስታወቂያ ድርጅቶች ሁሉም አቋረጡ። ክሱን ተከታትሎ ለመጨረስ የፈጀበት 3 ዓመት ነው። ከ3 ዓመት በኋላ life ኡ miserable ከሆነ በኋላ ፍርድ ቤት ነፃ ነህ አለው። አየህ፣ ባደጉት ሀገራት አንዴ ንክኪ ውስጥ ከገባ life ነው upside down የሚሆነው። ያውም ደግሞ በጣም sensitive በሆነ ጉዳይ ላይ፣ ሴቶችን በመድፈር፣ ህፃናትን በመድፈር ጉዳይ ላይ zero tolerance ነው ያላቸው። አይደለም እዚህ ጋር award ሃጫሉ ሁንዴሳ ጋር።